ታላቁ ሩጫ እኛ ሀገር ከሚዘጋጁ event ኦች ሁሌም ቢሆን በጉጉት የምጠብቀው ቢኖር ይሄንን ነው። አስቡት እስኪ በጠራራ ፀሐይ ያ ሁሉ ህዝብ ተሰብስበው ሰው አየኝ አላየኝ ሳይል እንደፈለገ የሚሆንበት። ከድሮም ጀምሮ sister ትሮጥ ነበር። ለዛም ነው ከዲባባ ቤተሰቦች ያልተናነሰ የሜዳሊያ ስብስብ ቤታችን ያለው። ግን ልጅ ነው ብላ ስለምታስብ አትወስደኝም ነበር። በተራው ባገኘችው ሜዳሊያና ቲሸርት አድርጋ ፎቶ ታስነሳኝ ነበር። አስቡት እስኪ የዚህኔ እኮ ይሄ ቲሸርት ራሱ አልታጠበም ነበር። ትንሽ ካደግኩኝ በኋላ ግን በተለያዩ ዓመታት ከጓደኞቼ ጋር ሮጫለሁ። በ2009 ከቻቻና ከዮናታ ጋር ነበር የሮጥኩት።
ቻይ ቦሶች ነን።
ምንም እንኳን የዛን YouTuber ኦች ባንሆንም አንዳንድ ቪዲዮዎች ቀርጬ ነበር። በሰላም እየሮጥን እያለ ነው ታዲያ ከኋላ አስደንጋጭ ሀሳብ የሰማሁት። Yep፣ የ fresh ነገር ሆኖ የምር አንደኛ ወጥተን ብሩ እናሸንፋለን ብለው አስበው ሮጡ። እኔ የዛኔ ብር ነበረኝ መሰለኝ አልተከተልኳቸውም። በዛም ምክንያት ግን ብቻዬን ቀረሁ። ከዛም በሄድኩበት ሁሉ ከሰው ጠጋ ጠጋ እያልኩኝ መቀላቀል ብሞክርም አልተሳካልኝም። ከካሜራዬ ጋር እየተሳሳኩኝ እንደምንም ብዬ ጨረስኩት። በጣም ደስ የሚለው ግን መጨረሻ ላይ እነሱን አግኝቼ ስጠይቃቸው ገና ሶስተኛ ኪሎ ሜትር ላይ ያሉ ነበር 10 ኪሎ ሜትር ጨርሶ አሸናፊ ሲመለስ ያገኙት። እሰይ ይበላቸው። ታዲያ በዚህ ዓመትም እንደ ሌሎቹ ዓመታት ቀድሜ ለቲሸርት አልተመዘገብኩም። ቲሸርት ምናምን እንዴት አድርጉ? የባለፈው company ዎቹ ምናምን አይሰጡንም?
ቲሸርት እባክሽ በአሁኑ እንኳን ያለ አይመስለኝም። መግዛት አቁሟል company።
ኧረ እባክህ።
የምር።
ኧረ በእናትህ ይኸውልህ እኔ ረስቼው ነበረ እና እነ ሲሳይ ምናምን ደግሞ እንዳለ ግድ ታውቃለህ፣ ጀሞ ምናምን እንዳለ ገዝቷል ታውቃለህ።
Okay።
እና ኧረ በእናትህ እሺ፣ አሁን ምን ላድርግ? እሺ።
ለምን ኢንስታግራም ላይ post አታደርጊም? Story ምናምን ምናልባት እንደዛ ማግኘት የምትችይ ከሆነ።
እውነት ነው። ዝናህን ተጠቀመው ነው የምትለኝ።
እም?
ዝናህን ተጠቀመው ነው የምትለኝ።
አዎ በለው።
ሀሳቡን ተቀብዬ post አደረግኩኝ። ከዛም ከትንሽ ደቂቃዎች በኋላ ምላሽ አገኘሁ። በጣም ደስ በሚል ሁኔታ ቲሸርቱን ገዝተው ማይሮጥ አምስት ሰዎች አግኝቻለሁ። ልሽጥልህ እያሉኝ ያሉ አትርፌ ሁላ ለመሸጥ እያሰብኩኝ ነው። Yeah, anyways መገናኛ አካባቢ ያለችዋ ልጅ ነች ከሁሉም ቦታ ቅርብ የሆነችው። ሲሳይ እዛ አካባቢ ስላለ እሱ ይቀበላትና ነገ ጠዋት ይሰጠኛል ማለት ነው። እና እሷ ጋር ደግሞ ሁለት ነው የሚሸጥ ያላት። ስለዚህ ሁለቱንም እገዛውና አንድ የሰፈር ልጅ አለ ሳሚ የሚባል፣ በዛውም ካሜራ ይዝልናል፣ እሱም ይሮጣል ማለት ነው። Yeah በቃ ነገ እስከሚደርስ ግን ቸኩያለው። እሺ መተናል ሜክሲኮ። አሁን ትንሽ የሚሮጡ ሰዎች እያየ ነው። በነገራችን ላይ በሁሉም አቅጣጫ መኪና ስለተዘጋ የለም መኪና መኪና የለም እያልኩ መኪና አላለፈ ምናምን እግዚአብሔር በጣም አላውቀውም እስከ ዛሬ። ታስቃለህ።
እኔ ከርቀት ሳቅን ሰምቼ የቱ ጋር ነው?
ምንም shame አይዝም።
ትቀይሪያለሽ?
ምን?
በአረንጓዴ ትቀይሪዋለሽ?
አይ እኔ ተመችቶኛል።
ተይ እንጂ አንድ አይነት እንድትሆኑ ከጀለሶችሽ ጋር።
ከእኛ ጋር አይደለም፣ ከእነሱ ጋር አይደለም። ሌላ ግን ብቀይረው እኮ ጥሩ ነበረ።
ተይ እንጂ። እሺ።
Yeah።
አይ አርጎ መቶት ይቀልዳል እንዴ? ብብት እንዴ ስንት ነገር አለ። ይሄን ስፖርተኛ ይኸውላችሁ፣ አየህ አየህ እንዲህ ብላችሁ እዩት። እኛ እዚህ ሆነን ጭራሽ አረንጓዴዎቹ ጀምሯል። ሌባ ሌባ ሌባ! ኧረ ወዴት ነው? ወዴት ነው?
በነገራችን ላይ ለካሜራው እየነገርሽ ቀዮቹም እንትን እንደደረሱብን ማለት ነው።
ደርሰንባቸዋል።
ኮከቡ ቢኖርማ ሰማያዊ የሚደርሱብን።
ኮከቡ እኮ ማን ነው? ካሜራ ካሜራ።
መማር ያስከብራል። ትምህርትህን ያቋረጥከውን ቀጥለው። መማር ያስከብራል።
ውሃ ውስጥ ልንገባ። ስልኬን አልጣልኩትም እዛ። ስልኬን ጣልኩት።
ኧረ እባክህ እና ተጎዳ።
ትልና ይዞ ትሮጣለህ። ከዚህ በኋላ በቃ ልንሮጠው። ሩጬንም እየጨረስኩኝ እንዳለ አንድ ልብ ያልኩት ነገር ቢኖር እንደ ሰው ድንበር ማስመር እንወዳለን። ዘር፣ ሃይማኖት፣ ጾታ፣ ብዙ ነገሮች ቢከፋፍሉንም ሁላችንም ግን አንድ ነን። ይህንንም እውነት በተገነዘብንበት ቅጽበት ዓለማችን ትቀየራለች። ዛሬ ላይ በዚች ምስቅልቅሏ በወጣ ዓለም እኛም ከመቼውም በላይ በተከፋፈልንበት ጊዜ ፍቅርን ማየት እጅግ ያስደስታል። አብረን ደነስን፣ አብረን ሳቅን፣ አብረን ተጫወትን፣ ወደ አንድ መንገድ አብረን ተጓዝን። ዓለም እንደሚባለው አደገኛ ሳትሆን እጅግ ቸር ቦታ ነች። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለው ሰው ሁሉ ያው ሰው ነው። ይሄ ነው መልእክቱ። ፍቅር። ኢትዮጵያ ለዘላለም ትሳቅ።